你想买什么？你想买什么？你 አንተ፣ 想 መፈለግ፣ 买 መግዛት፣ 什么 ምን ምን። 你想买什么 ምን መግዛት ትፈልጋለህ ማለት ነው። ወይም ምን መግዛት ትወዳለህ ማለት ነው። ይህ የቻይንኛው 想 የሚለው ቃል በቻይንኛ ትፈልጋለህ የሚለው በሁለት word ነው። በሁለት word ከፍለን እናያለን። 想 የሚለውን ይሄኛውን word፣ ይሄኛው 想 የሚለው ምንድን ነው? ፍላጎትን ነው የሚገልጸው ማለት ነው። ፍላጎትን ነው። 想 ሁለት የቻይንኛ ትፈልጋለህ ለሚለው ሁለት የቻይንኛ word ኦች አሉ። አሁን 想 መፈለግ ነው፣ መፈለግ ነው። እንደዚሁም ሌላ የቻይንኛ ሁለተኛ ቃል አለ፣ 要። 要 要ም እንደዚሁ መፈለግ ነው። ግን ልዩነታቸው ምንድን ነው? የ 要ና 想 ልዩነታቸው ምንድን ነው? 你想买什么 ከሆነ በራሳችሁ ፍቃደኝነት ነው ማለት ነው። አሁን እዚህ ጋር character ኡ ላይ ራሱ ልዩነቱን እናያለን። 想 ይሄኛውን character ከጻፍን በኋላ ይሄ ከስር ያለው ምንድን ነው? ልብ ነው ማለት ነው። ልብ ነው። ስለዚህ ፈልጋችሁ በልባችሁ ፍቃድ ፈልጋችሁ የምትገዙት ነገር ነው፣ የምታደርጉት ነገር ሲገለጽ ነው 想 የሚለው ማለት ነው። ምን መግዛት ትፈልጋለህ ማለት ነው። 想። 要 ደግሞ ትፈልጋለህ ማለት ወይም ማድረግ አለብህ ወይም 我要买这个 ያ ማለት ይህንን መግዛት አለብኝ ወይም ይህንን መግዛት እፈልጋለሁ ማለት ነው። ይሄ 要ን ስንጠቀም ግዴታ ለሆነብን ነገር ነው 要ን የምንጠቀመው ማለት ነው። ግን በራሳችን ፍቃድ ፈቅደን ውስጣችን ልባችን ፈቅዶ ለምናደርገው ነገር ወይም ውስጣችን ፈቅዶ ለምንገዛው ነገር 想 የሚለውን word እንጠቀማለን። የሁለቱ የ word ኦቹ ልዩነት ይሄ ነው። ይሄኛው pronunciation ሲሆን ደግሞ እዚህ ጋር ያለው ይሄኛው ደግሞ ትርጉም ነው ማለት ይሄኛው 心 እንላለን፣ 心 እንላለን። ያ ማለት ልብ ማለት ነው፣ ልብ ማለት ነው። ስለዚህ 你想买什么 ምን መግዛት ትፈልጋለህ ማለት ነው። ምን መግዛት ትፈልጋለህ ማለት ነው። መልሱን 我想买这个，我想买那个 ወይንም የእቃውን ስምም እንደዚሁ መጥቀስ ይቻላል። ወይንም ስልክ መግዛት ፈልጋችሁ ከሆነ 我想买手机，我想买手机 ስልክ መግዛት እፈልጋለሁ ማለት ነው። እዚህ ጋር በዚህኛው ምሳሌም እንደዚሁ ያስቀመጥነው አለ። 电脑多少钱？电脑多少钱？电脑 ማለት ኮምፒውተር ማለት ነው። 电脑 电脑 የሚለውን ተንትነን ስናይ 电脑，脑 ማለት ጭንቅላት ማለት ነው፣ ወይንም brain ማለት ነው። 电脑，脑 ጭንቅላት ሲሆን 电 ደግሞ ምንድነው? ኤሌክትሪክ ነው ማለት ነው። ስለዚህ 电脑 ሲሆን አንድ ላይ የኤሌክትሪክ brain ማለት ነው። የኤሌክትሪክ brain ማለት ምንድነው? ኮምፒውተር ነው ማለት ነው። ኮምፒውተር ነው። ስለዚህ 电 ማለት ኤሌክትሪክ ማለት ነው። ኤሌክትሪክ ማለት ነው። ይሄኛው 电 电 ይሄኛው ኤሌክትሪክ ማለት ነው። 脑 ደግሞ 脑 ይሄኛውን ከዚህ በፊትም አይተናል። 月字旁 እንላለን። ይሄኛው ምንድነው የሚያሳየው? የሆነ 月 ይሄኛው ጨረቃ ነው፣ ግን ከሌላ character ሲሆን radical ነው ማለት ነው። እንደውም ምንድነው የሚያሳየው? የስጋ ነው የሚያሳየው ማለት ነው። ምክንያቱም የ body part ወይም የሰውነት ክፍላችን መሆኑ ነው የሚያሳየው ማለት ነው። ይሄኛው ከዚህኛው ጋር አንድ ላይ ሲኖር 脑 የሚለውን ይሰጣል ማለት ያ ማለት brain ማለት ነው። Brain ማለት 电脑多少钱 ኮምፒውተሩ ስንት ብር ነው ወይም ስንት ነው የሚሸጠው ማለት ነው። 电脑多少钱？电脑多少钱？电脑多少钱 ኮምፒውተሩ ስንት ነው የሚሸጠው ማለት ነው። ዋጋውን ለምሳሌ ይነግራቸዋል። ለምሳሌ 7000 ልል ይችላል። 7000 ማለት ነው። 6000 6000 ማለት፣ 5000 5000 5000 ማለት ነው። ስለዚህ በዛ ደግሞ ለመከራከር ከፈለግን 便宜一点 ቀንስልኝ ማለት ነው። 最低多少钱 የመጨረሻው ስንት ነው ማለት ነው። የመጨረሻ ዋጋው ስንት ነው ማለት ነው። 优惠一点 ያም እንደዚሁም ቀንስልኝ ማለት ነው። ቀንስልኝ ማለት ነው። እንደዚሁ便宜一点፣ 优惠一点 እነዚህ ሰውየው እንዲቀንስልን የምንናገራቸው ቃላት ናቸው ማለት ነው። 你要哪种？你要哪种？你要哪种 ያ ማለት የትኛውን ነው የምትፈልገው ማለት ነው። የትኛውን ነው የምትፈልገው ማለት ነው። 你 አንተ፣ 要 መፈለግ የምትፈልገው፣ 哪种哪种 ማለት የትኛውን ነው ወይም 种 የሚለው ይሄኛው ቃል 种 የትኛውን አይነት ማለት ነው። የትኛውን አይነት ነው የምትፈልገው ማለት ነው። 种你要买哪种？种ማለት ይሄኛው ማለት አይነት ማለት ነው። አይነት ማለት ነው። 这种 ይሄንን አይነት፣ 那种 ያንን አይነት ወይንም 这种那种 ማለት እንችላለን ማለት ነው። የዚህን አይነት ወይም የዛን አይነት ወይም 那个这个 ወይም ይሄኛው ወይም ያኛውን ማለት ነው። እንደዚህ እያለን መግለጽ እንችላለን ማለት 你要哪种，你要哪种 ወይ 你要买哪种 የትኛውን አይነት ነው መግዛት የምትፈልገው ማለት ነው። 这种多少钱 ያ ማለት የዚህ አይነቱ ስንት ነው ማለት ነው። 这种多少钱，这种多少钱，这种 የዚህ አይነት፣ 多少 ስንት ነው፣ 钱 ደግሞ ገንዘብ ነው፣ ገንዘብ ነው። 这种 የዚህ አይነት፣ 多少 ስንት፣ 钱 ገንዘብ፣ የዚህ አይነቱ ስንት ነው የሚሸጠው ወይም ስንት ነው የሚያስከፍለው ማለት ነው። የዚህ አይነቱ ስንት ነው የሚያስከፍለው ማለት ነው። 这种多少钱 ለምሳሌ እንደዚህ አይነቱ ስንት ነው የሚያስከፍለው ወይንም ከእናንተ ራቅ ብሎ ካለ ግን 那种多少钱，那种多少钱 የዛ አይነቱ ስንት ነው የሚያስከፍለው ማለት ነው። ወይም ስንት ነው የሚሸጠው ማለት ነው። የሚሸጠው ማለት ከዛ በኋላ ዋጋውን የሰው የእንትኑ የእቃው ባለቤት ደግሞ ዋጋውን ይነግራችኋል። ይሄን ያክል ነው የሚለውን ይነግራችኋል ማለት ነው። 你要几台，你要几台 ከዚህ በፊት ስለ measure word አይተናል። ስለ measure word አይተናል። ለምሳሌ ለኮምፒውተር ከሆነ 台 የሚለውን እንጠቀማለን። 你要几台 ስንት ነው የምትፈልገው? 几台 ማለት ስንት ነው። ምክንያቱም ኮምፒውተር ስለሆነ 几台 እንላለን። 几台 እንላለን። ለምሳሌ ስልክ ከሆነ ግን 几台 台 የሚለውን አንጠቀምም። ስልክ ከሆነ 你要几部 እንላለን። 几部，一部手机，两部手机，三部手机። ስለዚህ measure word ኡ 部 የሚለው ነው ማለት ነው። የዚህኛው ግን የኮምፒውተር measure word ግን 台台 እንላለን ማለት ነው። ስለዚህ 一台电脑，两台电脑，三台电脑 እያልን እንትን እንላለን ማለት ነው። እያልን እንቀጥላለን ማለት 台 የሚለው ይሄኛው word 台 የሚለው measure word ነው። 台台 measure word ነው። ስለዚህ 一台电脑，一台电脑，两台电脑，三台电脑 የሚለው measure word ኡን በዚህ የምናይ ይሆናል ማለት ነው። በዚህ የምናይ ይሆናል ማለት ነው። አሁን ከዚህ በመቀጠል ደግሞ ከነዚህ ቃላት የተወሰኑትን ደግሞ አጻጻፋቸውን stroke word ናቸው ደግሞ እንዴት እንጽፋለን፣ እንዴትስ ከሌሎች ጋር ለምሳሌ ያለውን የ stroke order ኡን እያነጻጸርን እናያለን። የዚህን 想ና 要 የሚለውን የሁለቱንም stroke order ኡን እየጻፍን እናያለን ማለት ነው። በቻይንኛ ቋንቋ ባለፈው class ም አይተናል። Stroke order በጣም ወሳኝ ነው። ቃላትን recognize ለማድረግ ወይንም የቃላቱን አጻጻፉን ለማወቅ ወይንም ከአንዱ ለሌላ ለመለየት stroke order ኡ ማወቅ በጣም ወሳኝ ነው። አሁን ዛሬ ላይ የምናየው 想 እና要 የሚለውን ማለት ነው። አሁን የዚህኛው pronunciation ሲሆን ትርጉሙ ደግሞ እዚህ ጋ ነው። ትርጉሙ ከታች ነው ያለው ማለት ነው። ከታች አሁን ይሄኛው የታችኛው part ልብ ነው። የታችኛው part 心心字底 እንላለን። 心字底 ያ ማለት ይሄኛው ልብ ነው። 想 መፈለግ ነው። 想想想 ማለት መፈለግ ማለት ነው። ይሄኛውን እንዴት ነው አጻጻፉን የምንጽፈው ተብለን ከተጠየቅን፣ ምክንያቱም ብዙ part ነው ያለው። እዚህኛው ላይ ብዙ part አለው። በግራ በኩል አለ፣ በቀኝ አለ እና ከታች አለ፣ ከታች አለ። አሁን በዚህ በሌላ color እንደውም ባሳያችሁ ይሄኛው 心字底 ትርጉሙ እዚህ ጋር ነው። የዚህኛው character ትርጉሙ እዚህ ጋር ነው። ይሄኛው ደግሞ ይሄኛው የላይኛው የ pronunciation part ነው፣ የ part ነው። ይሄኛው 目 እንላለን እና ይሄም እንደዚሁ 目 ነው። ይሄ ከእይታ ጋር ከአይን ጋር በማያያዝ ነው። ይሄ ደግሞ ልክ ከዛፍ ጋር ነው። ይሄ ደግሞ ልብ ነው። ዋናው ትርጉሙ እዚህ ከታች ነው ያለው ማለት ይሄ ሶስት part ነው ያለው። ይሄ ሶስቱን part እንዴት ነው ቅድሚያ እየሰጠን የምንጽፈው ካላችሁኝ፣ በመጀመሪያ የመጀመሪያ stroke ኡ horizontal ነው። ከዛ በመቀጠል ሶስተኛ፣ አራተኛ፣ አምስተኛ፣ በጣም ብዙ ነው ያለው። ስድስተኛ፣ ሰባተኛ፣ ስምንተኛ፣ ዘጠነኛ፣ አያችሁ፣ መጨረሻ ላይ ዘጋ ነው። መጨረሻ ላይ ዘጋ ነው። ባለፈው እንዳልኳችሁ መጀመሪያ ላይ ምክንያቱም ከውስጥ ያሉትን ውስጥ እያስገባን አስገብተን ከጨረስን በኋላ ነው ከታች የምንዘጋው ማለት ነው፣ የምንዘጋው ማለት ነው። አሁን አልጨረስነውም። ያው ይሄ የዚህኛውን ምሳሌውን ለመናገር ያክል ነው። እንዲሁም ስትሮኮቹ በዛ ይላል። ምክንያቱም ሶስት part ነው ያለው እና ሶስት part ነው ያለው። 想 ያልቃል ማለት ነው። አያችሁ፣ ይሄንን ሁሉ stroke order ጠብቀን ነው ይሄኛውን character የምንጽፈው ማለት ነው። ይሄንን ሁሉ ጠብቀን ነው የምንጽፈው። እንዲሁም በመቀጠል ደግሞ 要፣ እንዲሁም በመቀጠል 要 የዚህኛውን character stroke order ኡን ብንጽፍ 要 ይሄኛው 要 መፈለግ ነው፣ መፈለግ ነው። ይሄ ከውስጣችን ከልባችን ፈልገን ለምናደርገው ነገር የምንጠቀመው 要 ወይም መፈለግ የሚለው ትርጉም ሲሰጥ፣ ይሄኛው ደግሞ ተገደን ወይም ያው ማድረግ ስላለብን ለምናደርገው ነገር ለምናደርገው ይሄኛውን 要 የሚለውን እንጠቀማለን ማለት ነው። ይሄ የዚህኛው stroke order ነው። ይሄም ሁለት part ነው ያለው። ሁለት part ለዚህኛው character ም እንደዚህ ሁለት part አለው። የላይኛው part አለ፣ ይሄኛው 西 እንላለን። የታችኛው part ላይ ይሄኛው ደግሞ 女 女 እንላለን፣ 女 እንላለን። እና እያንዳንዱ ስንጽፍ ያው ቻይንኛ character ኦቹን የምንጽፈው ከግራ ወደ ቀኝ፣ ከታች ከላይ ወደ ታች ነው የምንጽፈው እና በዛ stroke order ይሄኛውን እንጽፋለን ማለት ነው። የመጀመሪያው አንደኛው ይሄ ነው። ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ፣ ዘጋን። እና የመጨረሻ 要 የሚለውን በዚህ መልኩ መጻፍ እንችላለን ማለት ነው። በዚህ መልኩ መጻፍ እንችላለን እና stroke order ኦቹ እነዚህ ይመስላሉ። ይሄኛው method ወይም ይሄኛው መንገድ የቻይንኛ character ኦችን ቶሎ master ለማድረግ በጣም ይጠቅመናል ማለት ነው። እያንዳንዱን ስንጽፍ፣ ለምሳሌ እያንዳንዱን ስንጽፍ የእያንዳንዱን stroke order ኡን እናያለን። ከዛ በመቀጠል ደግሞ የተለያዩ character ኦችን እየሰራን እየመሰረትን ነው የምንሄደው። በዛ መካከል ደግሞ የተለያዩ character ኦችን recognize የማድረግ አቅማችንን እያጎለበትን እንሄዳለን እና ለዛሬው ያዘጋጀሁትን ይህንን ይመስላል። በሚቀጥለው በሌላኛው lesson እንደዚሁ እንገናኛለን። በሚቀጥለውም እንደዚሁ stroke order ሊሆን ይችላልና ሌላም content ጨምሬ የምናይ ይሆናል። እስካሁን ስለተከታተላችሁ አመሰግናለሁ። ቤተሰብ ካልሆናችሁ ከታች የሚገኘው subscribe button ኡን በመጫን ቤተሰብ ሁኑ። በሚቀጥለው በሌላኛው lesson እስከማገኛችሁ ደህና ሁኑ። Peace out.